الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحابته أجمعين ومن تبعهم بإحسان إلى يوم الدين. أما بعد، فيا أيها المسلمون، اعلموا أن خير الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أعاذني الله وإياكم من النار. የተከበራችሁ የጁምዓ ሶላት ታዳሚዎች በሞላ ወንዱም ሴቱን፣ አላሁ ስብሓነሁ ወተዓላ በቁርአኑ እንዲህ ብሎ ለሴቶች ስርዓቱን ጠብቀው አላህ ጋር ተዋደው የጀነት እንዲሆኑ፣ ተሳት እንዲድኑ፣ እንዲሁም ሙስሊም የሆኑ ወንዶችን ተሳት እንዲያድኑ፣ በእነሱ ስበብ እሳት ላይ፣ እማያት ዚና ላይ፣ እንዲሁም አልፎ ተርፎ ዋናው ዚና ላይ እንዳይወድቁ እንዲጠብቋቸው እንዲህ ብሎ በቁርአን ላይ ያዛል። አንተ ሙሐመድ ሆይ ይለዎታል ነቢዩን ዓለይሂ ሰላቱ ወሰላም፣ ለሴት ሙእሚኖች በላቸው፣ ለሴት አማኞች ንገራቸው፣ አይናቸውን መለስ ሲያርጉ፣ በስሜት ወንድን አዩ፣ ብልታቸውን ይጠብቁ፣ ጌጣቸውንም አይግለጡ። መሸፈን የማይቻለው ይፋ የሚሆነው ሲቀር ከላይ የሰውነት የልብሳቸው ተላይ የሚታየው ማለት ነው ይላሉ ዑለሞቹ። እናም በጉፍታቸው በአንገትጌያቸው ላይ ይልቀቁ፣ ጆሯቸው አንገታቸው እንዳይታይ፣ ጌጣቸውን ለማንም እንዳያሳዩ፣ ለአባቶቻቸው፣ ለባሎቻቸው፣ ለአባቶቻቸው ባሎች ማነው ለባሎቻቸው አባቶች አፎን፣ ለልጆቻቸው፣ እንዲሁም ለባሎቻቸው ልጆች ከሌላ የሚወለዱት ማለት ነው፣ ለወንድሞቻቸው፣ ለወንድሞቻቸው ልጆችና ለእህቶቻቸው ልጆች፣ እንዲሁም ለሙስሊም ሴቶች፣ ለሙስሊም ሴቶች أو نسائهن፣ ሐታ ሴቶቹ እንኳ ሙስሊም ላልሆኑት አይፈቀድም ማለት ነው። ولا نسائهن፣ ለሙስሊም ሴቶች ወይ እጃቸው ለመለካቸው ባሮች፣ ድሮ ባሪያ የሚባል ነበር፣ ወይም ሰው ጋር ተጠግቶ የሚኖር ምንም ስለ ሴት ተፋሲልና ስሜት የሌለው ካልሆነ በስተቀር፣ ወይም ስለ ሴቶች አውረት እውቀቱ ለሌላቸው ሕፃኖች ካልሆነ በስተቀር ይልና ተከብራ እንዲትሄድ ነው አላሁ ጀለ ዋላ ያዘዘው። ሂጃብ ሲባል እንደው ጥቁር ስለሆነ አይደለም፣ ወይም ደግሞ በጅልባብ ስም ስለተሰፋም አይደለም። ሸርጥ አለው። የሸሪዓውን ሂጃብ ነው የተፈለገው። ዑለሞች ከተለያዩ ማስረጃዎች በማሰባሰብ የዛ ሂጃበን ሸርዒ የሚባለው የልብስ አይነት መስፈርቶች እንዳሉት ያስቀምጣሉ። አንደኛ፣ ሂጃቡ ሁሉም ሰውነቷን የሚሸፍን መሆን አለበት። أحبتي في الله፣ ሁሉንም ሰውነቷን፣ ሁሉንም ሰውነቷን። እንደው ኺላፍ አለበት ተብሎ የፊትና የእጅ ጉዳይ ለጊዜ ጊዜ ሊሰጠው ይችላል። ለጊዜው ኢማኗ እስቲጠነክር፣ በራሷ ላይ እስከምትወስን ድረስ፣ አላህ ዘንድ የማገኘ ይበልጥብኛል እስከምትል ድረስ ምናልባት የፊትና የእጅ ጉዳይ ጊዜ ሊሰጠው ይችላል። ከዛ ውጭ ያለው ሰውነቷ ግን ፊቂህም ላይ ግቡ፣ ተሰፊና ጀምራችሁ እስከ ፈቱል ጀዋር ድረስ ሂዱበት። ከዚህም ከሽሩጡ ሶላት ጀምራችሁ እዛ ውቃያ ድረስ ሂዱበትማ። ሀገራችን ላይ የሚታወቁት እንኳ እነዚህ መዝሀብ ዘንዳ ሲታይ ምንም ኺላፍ ነገር የሌለበት ሁኔታ ነው። ስለዚህ ሁሏም ሰውነቷ የሴት ልጅ መሸፈን ግዴታ ነው። የሂጃቡ ሂጃብነት አንዱ መስፈርትም እሱ ነው። ለዚህም ብዙ ማስረጃዎች አሉ። ወደዛ አንገባም። ሁለተኛው ሂጃቡ ጌጣቸውን ሊያሳይ አይገባም። ራሱ ጌጥ ሆኖ ምሳሌ ማለት ነው። ራሱ የሚያብለጨልጭ፣ የተቃራኒ ጾታን አይን የሚስብ ሆኖ እንዲሁም የጆሮዋን ጌጥ ሊሆን ይችላል፣ ሊያሳይ አይገባም። ሌላው ሶስተኛው ወፍራም መሆን አለበት፣ ደንዳና መሆን አለበት፣ ስስ መሆን የለበትም። ሰውነቷ በልብሱ ሽንቁርቁር ታይቶ ወንዶች እንዳይፈተኑ። አሁን እስቲ በየጎዳናው ተመልከቱ። ሙስሊም እህቶቻችን፣ የእኛው ልጆች፣ የእኛው እህቶች፣ በተለይ እዚህ ላይ ያለውን ችግር እውትማ የእኛው እናቶች ዛሬ የመጣው ሂጃብ መሰል ነገር አጂብ ነው። ተጉልበት በታይ ወይ ትንሽ ወረድ ብሎ ድረስ ተውስጥ ሌላ ጉርድ የመሰለ ነገር አለው። ከላይ ያለው እንግዲህ እስከ እግሯ ድረስ ተለቋል፣ ረዝሟል።
አይ ጉድ! ታዲያ አለ ነው የሚባለው? አይባልም። የለም። ሽንቁርቁር ሆኖ አያሳይም። በጣም የሚገርም ነው። ይሄንን የምትሸጡም ነጋዴዎች፣ ባለቡቲኮች አላህን ፍሩ። ሐራም እያሰራችሁ ነው ያላችሁት፣ እናንተም ትጠየቃላችሁ። ገዦቹ ብቻ አይደለም። ልብ እንበል እና ልብሱ ደንዳና መሆን አለበት። ተውስጥ ያለውን የማያሳይ መሆን አለበት። አራተኛው ሰፊ መሆን አለበት። ጠባብ መሆን የለበትም። ዳሌዋን የሚያሳይ መሆን የለበትም። የሚያስፈራ ስላላደል መግለጽ ስላለብኝ ነው። ሰፊ ሆኖ የሰውነቷን ቅርጽ የማይለይ መሆን አለበት። የሌሎችን እይታ የሚመልስ፣ ስሜትን የሚያነሳሳ እንዳይሆን ሰፊ መሆን አለበት። እሷ ለባሏ ናት፣ ባሏ ለእሷ ነው። ከዛ ውጭ ያለው እንዲያያት አይፈለግም። እሱም እንደዛው። ስለዚህ ሰፊ ልብስ መሆን አለበት፣ ሴትየይቱ የምትለብሰው ልብስ ማለት ነው። አምስተኛ ሽቱ የተቀባ የሚያታልፍበትን ጎዳና የሚያጥነገንግ መሆን የለበትም። እንደውም እኮ ነቢ ሰለላሁ ዐለይሂ ወሰለም ሽቱ ተቀብታ ተወጣች በወንዶች አጠገብ ታለፈኝ ዚና ሰርታለች እኮ ነው ያሉት። ሶላቷን መስጂድ ብትመጣ እንኳ አይቀበላትም። ወልተኽሩጅነ ተፊላት፣ ሽቱ ሳትነካ ነው መውጣት ያለባት። ሽቶዋ ለባሏ ብቻ ነው። ከዛ ውጭ ግን ሽቱ ተቀብታ ወጥታ ሌላውን ልፈትን አይፈቀድም። ዚና እንደሰራይ ነው የሚቆጠረው አሉ። ሐታ ጁምዓ ቀን እንኳ ለተራዊህ እንኳ ስትመጣ ለሶላት ስትመጣ እንኳ አይሆንም። ነቢ ሰለላሁ ዐለይሂ ወሰለም ሐታ ዒሻ ሶላት አትምጡ አሏቸው። ቀደም ብለው ለባሎቻቸው ሽቱ ሊቀቡ ስለሚችሉ ዒሻ ሶላት ሽቱ ቀድማችሁ ተቀብታችሁ እንዳትመጡ አሏቸው ነቢዩ ዓለይሂ ሰላቱ ወሰላም። መሆን የለበትም። እዛው ቤታችን እህቶቼ፣ እቤታችን ለባላችን እናጊጥ የፈለግነውን ጌጥ፣ እቤታችን እንሻተት የፈለግነውን ሽቱ፣ የፈለግነውን እንልበስ፣ ችግር የለም። የባልሽን ስሜት ለመቀስቀስ ባልሽን ባልሽ ለማድረግ ተበጃጅለት ቤትሽ። ከዛ ውጭ ግን ወጣ ስትይ ይሄንን አታድርጊ እህቴ ሆይ፣ አላህን እንፍራ። ሌላው ስድስተኛው ሸርጥ ሊጠብቁት ሴቶች የሚገባ የወንድ ልብስ አይነት መሆን የለበትም። የወንድ ልብስ አይነት መሆን የለበትም። ሴትም ከወንድ ጋር ወንድም ከሴት ጋር የሚመሳሰሉ ከሆነ ተረህመቱ አላህ ያባራቸው ብለው በነቢዩ አንደበት ነው የተረገመው። ታላህ ረህመት መባረር እንፈልጋለን እንዴ? ወንዶችም አላህን ፍሩ። ሴት የመሰላችሁ አላህ ይድረስላችሁና እንደ ሴት ጆሮ ጉትቻ የሚያደርጉ ሴት ወንዶች እኮ አየንም። ተወንዶች የሚገርም ሆኖ ማለት ነው። ቢጃማ የሚለብሱም እኮ አልጠፉም። እረ ሌላም ሌላም በጣም የሚገርም ተረህመቱ አላህ ያባራቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ተሴቶችም እንደዚሁ የወንዶችን ለመቀማት የሚሯሯጡ ይኖራሉ። ሴትም ወንድ ልኮን አይችልም፣ ወንድም ሴት ልኮን አይችልም። አንተ የሰጠ ተፈጥሮ አለ፣ አንቺ የሰጠሽ ተፈጥሮ አለሽ። ሁላችንም ተፈጥሯችን አላህ የሰጠንን መጠበቅ እንጂ የአንዱን አንዱ ሆናለሁ ቢለው ሊሆን አይችልም። ምኞቱ ኖሮ የሚቀረው አላህ ጋር መጨረሻው ተጣልተን ማለት ነው። ሌላው ሊጠበቅ የሚገባ ነገር ስምንተኛ የልብሱ በጣም የተጋነነ በሰው ላይ ለመፎከስና ለመኩራት መሆን የለበትም። ነቢዩ ዓለይሂ ሰላቱ ወሰላም ለወንዱም ለሴቱም ነው። ይሄ ግን ሴቱን ብቻ አያካትትም። መን ለቢሰ ሰውበ ሹህረትን ፊ ዱንያ፣ ዱንያ ላይ የሹህራ ልብስ የመታወቂያ ልብስ የለበሰ ሰው አሉ። ስንት ድሃ ዋጅብ የሆነውን መሰተር አቅቶት፣ እኛ ግን አንድ ወንድም የምን ነገረኝ መሰላችሁ? የ9,000 ብር ጫማ አለ ብሎ ነገረኝ። የ900 ብር ጫማ ማድረግ ያቃተ ወንድሙ ስንት ሞልቶ ማለት ነው። ይሄ ምንድን ነው የሚባለው? ሰውቡ ሹህረቲን፣ እንዲህ አይነት ልብስ የለበሰ ሱሪውም ቢሆን ሌላውም ቢሆን ስንት ወንድሞቻችን፣ ቶ ወንድምህን አባትህ እናትህ ሩበማ ልብስ አጥተው ሊሆን ይችላል። እህቶች ወንድሞች የነሰቦቹ ማለት ነው አጥተው ሊሆን ይችላሉ። አንተ ግን በተጋነነ ብር የተጋነነ ልብስ ትገዛና በሌላው ላይ ትንቦጠረራለህ። ሱብሓነላህ ሱብሓነላህ። ነቢዩ ምን አሉ? አደምጠውማ ልብ እንበል። ነቢዩ ሰለላሁ ዐለይሂ ወሰለም ዱንያ ላይ የመጋነኛ ልብስ የለበሰ የውርደት ልብስ ነገ የቂያም ቀን ያለብሰዋል። ተዛላው ላይ ውርደት ብቻ በነበረ እላው ላይ እሳቱ ነው ይነድበታል አሉ ነቢዩ ዓለይሂ ሰላም። ኢብኑ ማጀህ ላይ የተዘገበ ሐዲስ፣ አልባኒ ሰው ያሉት ሐዲስ ነውና ልብ እንበል። ሌላ የመጨረሻው ዘጠነኛው ስዕል ያለው መሆን የለበትም። ሩህ ያለው ነገር ለወንዱም ለሴቱ ነው። ይሄ የሴቱን እያወራን ስለሆነ ነው እንጂ ስዕል ያለው ነገር ስዕል አለበት ቤት መላኢካ አይገባምና እተንቀሳቀስክበት ቦታ መላይካ አብሮ አይሄድም። አኺ፣ አብሮሽ አይሄድም እህቴ። ስዕል ያለበት ነገር አንልበስ። በዚህ መልኩ እኒህ መስፈርቶች ባሟላ መልኩ ልብሳችሁን እህቶቼ ልበሱ። አላህ ጋር እንድትዋደዱ፣ የተጠበቃችሁ ሉል ሆናችሁ ከልፋታ እንዳትሆኑ ማለት ነው፣ እንዳትከላፈቱ ነው። ሴት ልጅ ማለት እንደ በቀሎ ናት። በቀሎ ልብሱ ተተገፈፈ ይደርቃል እንጂ አያፈራም። እናንተም ማፍራት ተፈለጋችሁ፣ ላለመድረቅ፣ ቅጠላችሁ ላለመርገፍ፣ አበባችሁ እንዳይረግፍ ተፈለጋችሁ አላህን ፍሩ። ሸሪዓዊ የሆነ ልብስ ልበሱ። አልሆነ ልብስ ለብሳችሁ ከአላህ ጋር አትጣሉ። أقول قولي هذا ثم اعلموا أيها المسلمون أن الله سبحانه وتعالى أمركم أن تصلوا عليه، أن تصلوا على النبي صلى الله عليه وسلم وتسلموا عليه بقوله تعالى: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد.